ሰላም፣ እንግዳይ ነኝ። እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። ዛሬ ይዤላችሁ የመጣሁት የ38 ቀኑን የእግዚአብሔር ያስተማረኝን ቃል ነው። ስለ አብርሃም መስዋዕት ልጁን አድርጎ ይስሐቅን የመስጠቱን የሚናገር ታሪክ ነው። ብዙ ጊዜ የአብርሃም ልጆች ነን፣ የአብርሃም ቃል ኪዳን ውስጥ ገብተናል ሲባል ሰምታችኋል። እና ለምን እንደዚህ እንደተባለ፣ እግዚአብሔር እንዴት በረከት እንደሰጠው፣ እንዴት እግዚአብሔር ዘሩን እንዳበዛ የሚያሳየውን ክፍል ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 22ን ነው የምናነበው። ከ1 እስከ ቁጥር 18 ድረስ አነበዋለሁኝ አለፍ አለፍ እያልኩኝ እና አሁን እጀምረዋለሁ። እናንተም አውጡትና አንድ ላይ እናነበዋለን ማለት ነው። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህ አለው፣ አብርሃም ሆይ። አብርሃምም እነሆ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እንግዲህ እግዚአብሔር የሚለው የምትወደውን አንድ ልጅህን ይስሐቅን ወደ ምነግርህ ቦታ ወደ ሞሪያም ምድር ሂድና ሰዋው ብሎ እግዚአብሔር ይለዋል ማለት ነው። ሰዋው ማለት ግደለው ማለት ነው። አስታውሱት፣ እግዚአብሔር ለአብርሃም already ቃል ኪዳን ገብቶለት ነበረ። ልጅ ከመውለዱ በፊት፣ ገና ሳራ ሳታረግዝ በፊት ለተስፋ ቃል ዘርህን አበዛለሁ፣ እንደ ኮከብ፣ እንደ ሰማይ ኮከብ አበዛዋለሁኝ፣ እንደገና ደግሞ እንደ ባህር አሸዋ ዘርህን አበዛለሁ ብሎ የተናገረው ቃል ኪዳን በቃል በዛ በትዳር ውስጥ ለሳራና ለአብርሃም ሰጣቸው ከብዙ ዓመት በኋላ። ከትዳራቸው ውጪ ግን አብርሃም ሄዶ ከሰራተኛው ጋር፣ ከአጋር የምትባለው ሰራተኛው ጋር ተኝቶ ሌላ ወንድ ልጅ እስማኤል የሚባል ወልዶ ነበረ። ግን እግዚአብሔር ግን ቃል ኪዳን ውስጥ በዛ ለአንተና ለሚስትህ እሰጥሃታለሁ ብሎ ባለው ዘር ውስጥ ነው ይስሐቅ የተወለደው እና እሱን ዘር ነው እግዚአብሔር የባረከው ማለት ነው። እና በትዳርን እንዴት እንደሚያከብር እና በዛው ቃል ኪዳን በገባው በኩል ልጅ ከሰጠው በኋላ እንደገና ያንን ልጅ መስዋዕት አድርግልኝ ብሎ ነው አሁን እግዚአብሔር የሚጠይቀው ማለት ነው። እንደሚወደው ያውቃል፣ የቃል ኪዳን ልጅ እንደሆነ ያውቃል እና ግን እሱን ሰዋው ብሎ አሁን እንደዚህ ጠየቀው ማለት ነው። ከቁጥር 3 እንደገና ቀጥለዋለሁ ማለት ነው ንባቡን። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። እንግዲህ 3 ቀን ያህል አብርሃም እየተጓዘ እግዚአብሔር ወዳለው ቦታ ልጁን እንደገና ሰራተኞቹን አህያ ጭኖ እንጨቱን ደግሞ መስዋዕት የሚያደርግበትንም እንጨቱንም ይዞ ተነስቶ እንደሄደ ነው የሚያሳየን። እና 3 ቀን ያህል መንገድ በሚጓዝበት ጊዜ ይህንን ነገር በውስጡ ያሰላስለው ነበረ ብዬ አምናለሁ አብርሃም። እና 3 ቀን ያህል በቃ ልጄ ልሰዋ አልሰዋ እያለ እንግዲህ እግዚአብሔር ጊዜ እንደሰጠውም እዚህ ጋር ያሳየናል ማለት ነው። እቀጥለዋለሁ ከቁጥር 5። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን አለ። ቀጥለዋለሁ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው ይላል። እንግዲህ እዚህ ጋር ምንድን ነው፣ ሰራተኞቹ እስከ ተራራው ላይ እንዲወጡ አልፈለገም ይስሐቅና አብርሃም እና እናንተን ቆዩ፣ ከአህያውን ጋር ቆዩ፣ እኔና ልጄ ግን መስዋዕቱን ይዘን እንሄዳለን፣ የመስዋዕቱን እንጨት ይዘን እንሄዳለን ብሎ የመስዋዕቱን እንጨት ለይስሐቅ አሸከመው ይላል። እርሱም ማለት አብርሃምም እሳቱንና ቢላዋውን በእጁ ያዘ ይላል። ሁለቱም አብረው ሄዱ ወደ ተራራው ማለት ነው። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለው። ትልቅ በቃ በጣም ጥሩ ጥያቄ ነው የጠየቀው። ይስሐቅ ምን አየ? እንጨቱን ይዟል፣ እሱ ተሸክሟል። አባቱ ደግሞ ቢላውንና እሳቱን እንደያዘ አይቷል። ግን መስዋዕቱ ግን የሚደረገው ግን የታለ፣ በጉ የታለ ብሎ ጠየቀው ማለት ነው። ለመስዋዕት በግ ወይም ደግሞ አንድ አይነት ፍየል ያስፈልጋል እና እነሱ በለመዱት የመስዋዕት ስርዓት ማለት ነው። ከዛ አብርሃምም ብሎ አለው፣ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። አያችሁ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። ይሄ የእምነት ቃል ነው። አብርሃም የተናገረው የእምነት ቃል ነው። በቃ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ፣ እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዛ መሰዊያው ሰራ፣ እንጨትም ረበረበ፣ ልጁንም ይስሐቅን አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። አያችሁ፣ እንዲህ ቢልም የእግዚአብሔርን በግ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ቢለውም ላይ ከደረሱ በኋላ ምንድን ነው ያደረገው? ልጁ ላይ አሰረው፣ ልጁን አሰረው ይለናል። ከዛ የመስዋዕቱ ቦታ ላይ ዘረጋው፣ ልጁን አሰረው፣ እንጨቱን ራሱ ከታች አደረገ ነው የሚለን፣ የመስዋዕቱን እሳት የሚነድበትን ማለት ነው። ከዛ እጁንም ዘረጋ ይለናል። ልጁን ያርድ ዘንድ ቢላዋ አነሳ ይላል። ከዛ በዚህም ጊዜ ልክ ቢላውን ሊያነሳ አንስቶ ያለ የእግዚአብሔር መልአክ ተገለጠ ከሰማይ እና እንዲህ ያለው፣ አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ፣ እሱም ማለት የእግዚአብሔር መልአክ በብላቴናው ላይ ማለት በይስሐቅ ላይ እጅህን አትዘርጋ፣ አትግደለው ማለት ነው። አንዳችም አታድርግበት ይላል። አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። አያችሁ፣ እግዚአብሔርን እንደሚፈራ ይስሐቅ የታየለት ቢላውን አንስቶ ልጁን እዛ አስተኝቶ ሊያርደው ሲል የዛን ያህል በሱ ልብ ውስጥ በቃ ዝግጁ ነበረ መስዋዕት ለማድረግ ይስሐቅን ማለት ነው። እና ልክ እጁን ሊያነሳ ሲል አትግደለው፣ ምን ያህል እግዚአብሔርን እንደምትፈራ እንደምትታዘዘው አውቄያለሁ አሁን ብሎ አለው ማለት ነው። አብርሃምም ዓይኑን አነሳ ይላል። በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አንድ በግ አየ። የእውነት በግ፣ የእንስሳ በግ ተዘጋጅቶ ታስሮ እዛ ቆይቶ እንደተቀመጠ አየ። ከዛ እሱን መስዋዕት እግዚአብሔር ቅድም እንዳለው ማለት ነው አብርሃም ምን ብሎ ተናገረ? በእምነት የመስዋዕቱን በግ እግዚአብሔር ያዘጋጃል እንዳለው እውነትም ሆነለት። ይኸው እግዚአብሔር አዘጋጀ መስዋዕት የሚሆነውን በግና ልጁን አተረፈው ለሱ። እና ልጁ እንዳይ ግን ልቡን ግን አየው፣ እምነቱ ተፈተነ የአብርሃምና። ከዛ ቀጥለዋለሁ። አብርሃምም ሄደ በጉንም ወሰደው፣ በልጁም ፋንታ መስዋዕት አድርጎ ሰዋው። አያችሁ፣ አብርሃም እግዚአብሔር ያዘጋጀውን በግ መስዋዕት አድርጎ ሰዋው ይላል። አብርሃምም ያንን ቦታ ያህዌ ይሬ ብሎ ጠራው ይላል። ስም ሰጠው። ብዙ ጊዜ መስዋዕት ካደረጉ በኋላ ያንን የመስዋዕቱን ቦታ ስም ይሰጡት ነበር እና ያህዌ ይርኤም ብሎ ስም ጠራው ይላል። እስከ ዛሬም ድረስ ያ ተራራ ይታያል ይባላል። የእግዚአብሔር መልአክም እንደገና ዳግመኛ ሁለተኛ ታየው ማለት ነው። እንደዚህ ብሎ አለው አብርሃምን፣ እግዚአብሔር በራሴ ምያለሁ ብሎ አለ ማለት ነው። እውነቱን እንግዲህ በማንም እግዚአብሔር፣ እንዲያውም እግዚአብሔር ከማለ which means እውነት ነው፣ ትክክለኛ ነው ማለት ነው። ሌላው በማንም ሊምል አይችልም፣ ማንም ትክክለኛ ሰው ስለሌለ ማለት ነው። እና እግዚአብሔር በራሴ ምያለሁ ብሎ አለ። ይህንንም ነገር አደርግልሃለሁ፣ አደርጋለሁኝ ብሎ ለአብርሃም እንዲህ አይነት መልእክት በእግዚአብሔር መልአክ በኩል ተናገረው። አንድ ልጅህን አልከለከልክምና በእውነት በረከትን እባርክሃለሁ አለው። እንደገና ያም ቁጥር አንድ ልጅህን አልከለከልክምና በእውነት በረከትን እባርክሃለሁ። ከዛ በፊት ያለውን ገና ይስሐቅ ከመወለዱ በፊት ያለውን promise የገባ ቃል ኪዳን የገባለትን ቃል እንደገና ደግሞ እዚህ ጋር አጸደቀለት ማለት ነው። ባርክሃለሁ ብሎ አለው። ዘርህንም እንደ እስከ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ። አያችሁ፣ ሰማይ ላይ ያሉ ከዋክብቶች ብዙ ናቸው እና የዛን ያህል አበዛዋለሁ ዘርህን ነው የሚለው፣ ባርክሃለሁ ነው የሚለው። እንደገና በባህር ዳር ያሉት አሸዋዎቹም እንደሚበዙት ብዙ እንደሆኑት እንደሱም አበዛሃለሁኝ ብሎ ይህንን ቃል ኪዳን አጠበቀው ማለት ነው። በራሱ ማለለት ማለት ነው። ዘርህም የጠላቶችን ደጅ ይወርሳል ይላል። የምድር አህዛብ ሁሉም በዘርህ ይባረካሉ። ለዚህ ነው እኛ ከአሕዛብ ወገን ሆነን፣ እነዚህ እንግዲህ የአይሁድ ዘሮች ነው። ለአይሁድ ዘሮችም በአብርሃም ተባርከዋል። እኛም ደግሞ ከአይሁድ ዘር የሌለብን ሌላ ዜጎች የሆንን ደግሞ ከአሕዛብ ከሩቅ ካለነው ሰዎችም እግዚአብሔር በዛ በአብርሃም በረከት ውስጥ ነው ያስገባን፣ ልጁን ኢየሱስ ክርስቶስን እንትን በማመን በእነሱ በድሮ ባለው በአብርሃም ባለው ቃል ኪዳን ነው ያስገባን። በዛ ቃል ኪዳን ውስጥ ነው ያስገባን የሚለው እንጂ እኛ በአይሁድ ዘር በስጋ ዘር አይሁድ ኖሮብንም ላይሆን ይችላል። ግን ከአሕዛብ ከሩቅ ካለው ከሌሎች ዜጎች ጋር በአብርሃም ነው። ለዚህ ነው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የእኛ አምላክ የምንለው እና እዛ ሀረግ ውስጥ በዛ በጌታችን ኢየሱስ ክርስቶስን በማመን እዛ የበረከት ሀረግ ውስጥ ስለገባን ነው ማለት ነው። እና ለምንድን ነው እንደዚህ በረከቱን ያጸደቀለት? እግዚአብሔር ቃሌን ሰምተሃልና ብሎ አለው ማለት ነው። አሁንም ቃሉን የምንሰማ፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን የእግዚአብሔርን ቃል የምንሰማ ከሆንን በዛ ሀረግ ውስጥ በአብርሃም ቃሉን የሰማው በአብርሃም ዘር ውስጥ ነው እኛም የምንገባው ማለት ነው። እና ጥቂት ማለት እፈልጋለሁኝ፣ ቁጥሩን እየጠቀስኩላችሁ እንድታስተውሉት ስለፈለግኩ ነው። እንትን አብርሃምን እግዚአብሔር ሲያናግረው ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘህ ነው ያለው። እንደሚወደው ይስሐቅ እንደሚወደድ በአባቱ እግዚአብሔር ያውቅ ነበረ እና ያንን የሚወደውን ነገር ነው ስጠኝ ብሎ ያለው እና እሱን እንድታስተውሉ ነው። አንድ ልጅህን ያለው ግን አንድ ልጅ ብቻ አይደለም ያለው፣ እንድታስተውሉልኝ። አብርሃም ከሀጋር ወይም ከሰራተኛው እስማኤል የሚባል ልጅ ወልዷል። ግን ይሄ ግን አንደኛ ልጁን የመረጠው እግዚአብሔር የቃል ኪዳኑን የመረጠው በይስሐቅ ላይ የበረከቱን ሀረግ ሊያስገባ የፈለገው በይስሐቅ በዛ በትክክለኛው promise ቃል ኪዳን በገባው ሀረግ ውስጥ ነው እና ለዚህ ነው አንድ ልጅህን ብሎ ያለው፣ እሱ የሚፈልገው የማዳኛ ዘር እዛ ውስጥ ስለሆነ ነው ማለት ነው። ስለዚህ ቁጥር 2 እሱን አንድ ልጅህን የሚል ነገር አለ። እንደገና ደግሞ ሌላም ቦታ አለ ደግሞ እንደገና ቁጥር 12 ላይ እንደገና ምዕራፍ 22 ቁጥር 12 ላይ እንዲህ የሚል ቃል አለ። አንድ ልጅህን ለእኔ አልከለከልክምና። በመልአኩ መጥቶ ለአብርሃም አንድ ልጅህን ለእኔ አልከለከልክምና፣ አንድ ልጅ እንዳለውና እሱን እንደሚወደውም ላይ ሰምተናል ቁጥር 2 ላይ። አሁን ደግሞ እንዳልከለከለ ለእግዚአብሔር እሱን ልጁን አሳልፎ እንደሰጠ አይተናል ማለት ነው። እንደገና ደግሞ መጨረሻም ሁለተኛም ደግሞ መልአኩ ሲገለጥለት ለአብርሃም እንደገና ያንን የጠቀሰው ቁጥር አለ፣ የጠቀሰው ቃል አለ። እንደገና ስለ አንድ ልጅህ ብሎ ብሎታል። ቁጥር 16 ላይ አንድ ልጅህንም አልከለከልክምና በእውነት በረከትህን እባርካለሁ ብሎ ያለው ብዙ ጊዜ ደጋግሞ አንድ ልጅህን፣ አንድ ልጅህን፣ አንድ ልጅህን ይለዋል እና ይሄ ደግሞ ምሳሌ ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር አንድ ልጁ ነው፣ አንደኛ ልጁ ነው። የበፊቶቹ በቃል ኪዳኑ promise በገቡት ሳይሆን ነቢያት፣ ሌሎቹ የእግዚአብሔር ልጆች እንደ አንደኛ ልጁን ብሎ የሚመርጠው እኛን የማዳኛ የኃጢአትን ስርየት የማስገኛ ብሎ የመረጠው ሀረግ የጌታችን ኢየሱስ ክርስቶስን ነው። ከአሕዛብም ወገንም እና አንድ የመረጠው እግዚአብሔር ሌሎች ልጆችም ከዛ በፊት ቢኖሩትም አገልጋዮችም ቢኖሩትም እግዚአብሔር ግን ኢየሱስ ክርስቶስን አንደኛ ልጁ ብሎ የሚወደው ልጁ ብሎ ነው የመረጠው። እንዲያውም ኢየሱስ ክርስቶስ በሚጠመቅበት ጊዜ ሰማይ በደመና ተከፍቶ ድምፅ ወጥቶ ከአብ ምንድን ነው ያለው? ይሄ አንደኛ ይሄ የምወደው ልጄን ስሙ፣ እንደሚወደው ልክ ይስሐቅም የሚወደውን ልጁን እንደሰዋ እግዚአብሔርም ደግሞ አብም የሚወደውን ልጁን ነው ለእኛ ብሎ መስዋዕት የሰጠንና አሳልፎ እሱ እንዲሞት ያደረገው ማለት ነው። እንደገና ዮሐንስ ወንጌል ቁጥር 3:16 እንደዚህ የሚል ቃል አለ። እግዚአብሔር አንደኛ ልጁን፣ አያችሁ፣ ልክ አብርሃም ይስሐቅን ሊሰዋ በልቡ እንደሰዋ አስቡት። ምክንያቱም ገመዱን አድርጎ መስዋዕቱን አዘጋጅቶ ሊያርደው ሲል ነው እግዚአብሔር ሌላ በግ ያዘጋጀው እና በዛ በአብርሃም ልብ ውስጥ ተሰውቷል። በቃ አልሳሳም፣ ልጁን አልከለከለውም ለእግዚአብሔር እና እንድንረዳው ነው። እግዚአብሔር በአብርሃም ዘር ልቡን ስለተረዳው እኛ ሁላችንም የአሕዛብ ወገኖች በሙሉ እንድንባረክበት ነው እና እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ይላል ዓለሙን እንዲህ ወዷልና እኛን እንዲህ ወዷልና በቃ እኛን ሊያድነን ስለፈለገ እግዚአብሔር አንደኛውን ልጁን ለእኛ ለሞት ለመስዋዕት አድርጎ እስኪሰጠን ድረስ ነው። አንደኛ ልክ አብርሃም መስዋዕት ልጁን አድርጎ የሰጠው እግዚአብሔርን እንደሚወድ ነው። እግዚአብሔር ደግሞ እኛን ስለሚወደን አንደኛ ልጁን አሳልፎ ሰጥቶናል። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እንደዚህ የሚል ቃል አለ። ልክ ዮሐንስ ኢየሱስ ወደ እሱ ሊጠመቅ ወደ እሱ ሊመጣ ሲል የእግዚአብሔር በግ ብሎ ኢየሱስ ክርስቶስን ጠርቶታል እና እንደዚህ አለው። ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ይኸው እነሆ መጣላችሁ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ልክ ያ በግ ሆኖ እግዚአብሔር ያዘጋጀውን መስዋዕት በግ በይስሐቅ ፋንታ ሌላ በግ እንዳመጣው ይሄ ደግሞ ለኢየሱስ ክርስቶስ ደግሞ ለእኛ ኃጢአት ማሰሪያ ሆኖ እግዚአብሔር መስዋዕት አድርጎ እየሰጠን ደሙ ስጋውን አሳልፎ ኢየሱስ ክርስቶስ እንዲሰጠን ያደረገው እግዚአብሔር በጣም ስለሚወደን ነው እና ይህንን በዚህ ምክንያት ነው የአብርሃም ዘሮች ነን፣ የአብርሃም ዘር ውስጥ ነው የገባነው፣ አባታችን አብርሃም ነው የሚባለው። እንደ አብርሃም ቃሉን እንደሰማው እኛም ደግሞ አሁን ቃሉን የምንሰማ ሰዎች ከሆንን እውነት የእግዚአብሔር ልጆች ነን። እግዚአብሔር አድርጉ ያለንን እመኑ፣ ልጄ ይሄ ነው ስሙት ስላለ እሱን ከሰማን እኛ የእውነት የዛ የአብርሃም ዘሮች ነን፣ የተባረክን ዘሮች ነን፣ የምንበዛ ዘሮች ነን የሚለውን ቃል እንድታስታውሱት ብዬ ነው። አንድ ነገር እንድታስተውሉ የምፈልገው ደግሞ ኦሪት ዘፍጥረት 22 እዛ ምዕራፍ ላይ ከቁጥር 6 ላይ እንደዚህ የሚል ቃል አለ። የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው እና ይስሐቅ ነው ራሱ እንጨቱን ተሸክሞ የመስዋዕት የሚሆነውን እንጨት ተሸክሞ የሄደው ይስሐቅ እንደሆነ እንድታስተውሉልኝ ነው። ተመሳሳይ ደግሞ ይሄ የእውነት እግዚአብሔር ልጅም ደግሞ ኢየሱስ ክርስቶስ ራሱ የሚሰቀልበትን መስቀል ተሸክሞ ነው ወደ ጎልጎታ የሄደው እና ወደሚሰቀልበት ቦታ የሄደው እና እሱን ዮሐንስ ወንጌል ምዕራፍ 19 ከቁጥር 17 ላይ እንዲህ የሚል ቃል አለ። ኢየሱስንም ይዘው ወሰዱት፣ ወታደሮቹ ማለት ነው። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ ይላል። አያችሁ። እና ያው የተሰቀለው እዛ ላይ ነው፣ ይዞት ነው ራሱ መስቀሉን ተሸክሞ ነው ወደዛ ሄደው። በዚያም ሰቀሉት ይላል። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ ይላል። እና ኢየሱስ ክርስቶስ ራሱ የተሰቀለበትን መስዋዕት እንጨቱ ልክ ያ መስዋዕቱን እንጨት ይስሐቅ ተሸክሞ እንደሄደው ኢየሱስ ክርስቶስም የሚሰዋበትን እንጨት ወይም ደግሞ መስቀል ይዞ ነው ራሱ ተሸክሞ ወደ ጎልጎታ የሄደው ልላችሁ ነው። ስለሚመሳሰል ብዬ ነው። እና ይስሐቅ እንትን ልክ እንደ ጌታችን ኢየሱስ ክርስቶስ ለመስዋዕት የቀረበ ነው። ግን ይስሐቅ ሌላ በግ እግዚአብሔር አዘጋጅቶ ወጥቷል። እንትን ጌታችን ኢየሱስ ክርስቶስ ግን የእውነት ሞቷል እና ስጋውን ደሙን ሰጥቶ እዛ እንጨቱ ላይ፣ እዛ መስቀሉ ላይ ተሰቅሎ ለእኛ ኃይል የሆነ እና አሁን የእኛ የኃጢአት ስርየት የሆነልን መስዋዕቱ የእውነት ስለሞተ ነው እና ሞቷል። ግን እግዚአብሔር ደግሞ በኃይሉ አስነስቶታል በሶስተኛው ቀን። እና ይህንን እንድታስተውሉልኝ ብዬ ነው፣ ስለሚመሳሰል ማለት ነው። ያ ምልክት ነው፣ እንደ shadow ብላችሁ አስቡት። ይሄ ደግሞ የእውነት የፍጻሜው የደረሰበትን ነው፣ የጌታችን ኢየሱስ ክርስቶስን የኃጢአት ስርየት ለመጨረሻ ጊዜ በቃ የተደመሰሰው በሱ እንደሆነ ልነግራችሁ ብዬ ነው። ዛሬ ያለኝ ይሄ ነው። ነገ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።